ሰላም ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ፈጣሪ አምላክ ስሙ የተመሰገነ ይሁን። እናንተ ጋር ሁሉ ሰላም፣ እግዚአብሔር አምላክ ሀገራችን ሰላም ያድርግልን። እንዴት ናችሁ? Like፣ subscribe፣ share እንድታደርጉልኝ በትህትና እጠይቃለሁኝ። ዛሬ ስለ አንድ ነገር እንድንወያይ ፈልጌያለሁ ማለት ነው። እናንተም አስተያየታችሁን ደግሞ እኔ ደግሞ ከእናንተ እማራለሁኝ፣ እንድንማማር በ comment አስቀምጡልኝ ማለት ነው፣ የእናንተን ሀሳብ ማለት ነው። ዛሬ እንማማርበት ያሰብኩት ማለት ነው የሚወድሽ ወንድ እንዴት ታውቂዋለሽ ማለት ነው። የሚወድሽና የማይወድሽ ማለት ነው። ዛሬ የምንማማረው የማይወድሽ ወንድ ማለት በቃ ለሁል ጊዜ እስከ ህይወቱ መጨረሻ ድረስ አንቺን የማይፈልግሽ የሆነ ለጊዜው የሚፈልግሽ የለም ያንም ማለት ነው። እናንተስ እኔ ያለኝን አስተያየት ከጓደኞችም እንትን ያልኩት ተሞክሮ ያለውን ነገር እነግራችኋለሁ። እናንተስ እንዴት ነው የምታውቁት? እስቲ comment ላይ ጻፉልኝ ማለት ነው። ስለ ድምፁ ይቅርታ፣ ያው مكيف ስለሆነ ማለት ነው። ሌሎች ልዩ ሰራተኞች ስላሉ ለመዝጋት አይመቸኝም ማለት ነው። እሺ ወደ እንትኑ ስንሄድ ማለት ነው የማይወድሽ ወንድ አንደኛ በቃ አንቺ ማለት ነው ከእሱ ጋር ሆነሽ ሌላ ወንድ ጋር ብትጻጻፊ በቃ ማለት አንቺን ካልጎዳሽ ማለት ነው ከሌላ የፈለግሽውን ነገር ብትለብሽ ምሳሌ ብዙ ወንዶች ራሱ ቢደውልሽ ምንም አይመስለውም ማለት ነው። ምክንያቱም እሱ የሚፈልግሽ ማለት ነው ለአንቺ በቃ እሱ ለጊዜ ብቻ ነው፣ በቃ ለጊዜ ደስታ ነው የሚፈልግሽ እንጂ አንቺን አይፈልግሽም በፍጹም ማለት ነው። በቃ ይህንን ልበሽ ይህንን አትልበሽ አይልሽም ማለት ስለ አንቺ በቃ የፈለግሽውን ልበሽ የፈለግሽውን ጋር ተጀናጀን፣ ስልክሽን ራሱ ዞር ዞር ላይ ማለት ነው። እሱ በሚፈልግ ሰዓት ትገናኛላችሁ። በቃ ያለውን ስሜቱን ጨርሶ ይሄዳል ማለት ነው። ምንም ቅናት የሚባል ነገር በፍጹም የለውም ማለት ነው። እንደዚህ የሚያደርግ ወንድ እውነት አንቺን ለወደፊት እወድሻለሁ አፈቅርሻለሁ ብለሽም በፍጹም አትሳሳቺ። በፍጹም አይወድሽም ማለት ነው እህቴ፣ በፍጹም ማለት ነው። ምክንያቱም እሱ በቃ ለጊዜው ስለሆነ ለወደፊት ምንም ስለማታደርግለት 10 ወንድ እንትን ብትይ ምንም አይመስለውም ማለት ነው። እና እውነታው ይሄ ነው ማለት ነው። ሁለተኛ ደግሞ የሚወድሽ ከሆነ ደግሞ ማለት ነው እንኳን ከወንድ ጋር ልትጻጻፊ ቀርቶ በጣም ይቀናል። አንዳንዶቹ እንደውም ማለት ነው ያክስት ልጅ ጋር ያጎት ልጅ ጋር ፎቶ ተነስታችሁ ያክስታችሁ ወንድ ከሆነ ምሳሌ ከሱ ጋር ፎቶ ተነስታችሁ ከሆነ በጣም ይቀናሉ ማለት ነው። በጣም ከመውደዳቸው አንፃር ይቀናሉ ማለት ነው። ፎቶ ለምን ትነሻለሽ ብሎ ደስ አይላቸውም ማለት ነው። በቃ እነሱ ያንቺ የኔ ብቻ ብለው ስለሚያስቡ ማለት ነው። ፎቶሽን ራሱ በቃ ከሌላ ሰው ጋር ማየት አይፈልጉም ማለት ነው። በፍጹም ማለት ነው። እንደገና ደግሞ ስልክሽ ጋር በቃ ማንም ሰው እንዲደውል አይፈልጉም። ሲቀጥል ደግሞ ስልክ ምናምን እንድትጎረጉሪ ምናምን አይፈልጉም ማለት ነው። በቃ ከአንቺ ጋር ከእሱ ጋር ሆነሽ በቃ ስለ ህይወት በቃ ስለ አንቺና ስለ እሱ ህይወት እንድታወሩ ነው የሚፈልገው ማለት ነው። ስልክ ራሱ ስልክ በብዛት ከያሽ ራሱ ምን ሆና ነው በቃ ሌላ ሰው እንትላለች እንዴ ምናምን እኔ ከእኔ ጋር እስከምትለይ ድረስ ሌላ ሰው ጋር ትጀናጀናለች እንዴ ምናምን ብሎ ያስባል። በፍጹም ደስ አይለውም ማለት ነው። በጣም ይቀናል ማለት ነው። መቅናት ሲባል በቃ ዝም ብሎ እንደዚህ ሳይሆን አሁን መሰለኝ አንቺ ከሌላ ሰው ወንድ ጋር የሆነ ነገር የምታደርግ ከሆነ መቅናት አለ። ይሄ መቅናት ሳይሆን በቃ እውነተኛ ነገር ነው። በቃ በሰው ልጅ መደረግም የለበትም። በቃ በፍጹም ቢቀናም ቢከፋውም ቢቆጣም እንትን አይፈረድበትም ማለት ነው። ያኛው ግን የማይወድሽ ግን ለምን ሶስት አራት ወንድ ጋር ትደውይ ምንም አይመስልም። ለምን በቃ አንቺ የጊዜ መጠቀሚያ ነው ያደረገሽኝ ማለት ነው። እና ማለት ነው የሚወድ ጓደኛ የሚወድ ፍቅረኛ በዚህ መለየት ይቻላል ማለት ነው። እንደገና ደግሞ በቃ አንቺ በጣም ወደሽው ማለት ነው። አንቺ በጣም መውደድሽን ካወቀ በቃ በፈለግሽ ሰዓት በቃ አያገናኝም። ነገ ዛሬ ይላል፣ ነገ ዛሬ ይላል። በቃ ስልክ አያነሳልሽም። ጭራሽ አንቺ መውደድሽን ካወቀ ማለት ነው። አንቺ ደግሞ በቃ የሆነ እንትንሽን በውስጥሽ በጣም ብትወጂው ማለት ነው ለሱ ላለማሳወቅ መሞከር ማለት ነው። በጣም ነው የሚኮራብሽ። ከዛ እሱ በፈለገ ሰዓት የእሱን ስሜት እንትን ለማለት በፈለገ ሰዓት ይመጣል ማለት ነው። በዛ ሰዓት ራሱ ይመጣል ከአንቺ ጋር እንትን ይላል፣ ስልኩ ጋር ይጎረጉራል። ምክንያቱም እሱ ህይወት ያለው ሌላ ቦታ ነው፣ ወይም የሚፈልገው ነገር ሌላ ነው ማለት ነው። እና ማለት ነው ይህን ይመስላል ማለት ነው። ግን የሚወድሽ ከሆነ ግን ስልክ እንድትጎረጉሪ ራሱ አይፈልግም። ከሌላ ሰው ጋር ራሱ በቃ እንድታወሪ አይፈልግም። ከእሱ ጋር ሁሉ ነገር እንድታሳልፊ ነው የሚፈልገው። እንኳን እንደዚህ ጓደኞች፣ ሴት ጓደኞች ምናምን ብዙ ጊዜ ራሱ ደስ አይለውም። ለምን በቃ ይመክሯታል፣ ሌላን ነገር እያደርጓታል ብሎ አያምንሽም ማለት ነው። በዚህ ማወቅ ይቻላል ማለት ነው። እህቶቼ እንደሚታያችሁ ተስፋ አደርጋለሁኝ ማለት ነው። እና ደግሞ ብዙ ጊዜ ማለት ነው ወንዶች ስንወድ እኛ በቃ ማለት ብዙ ጊዜ በቃ እኛ ሴቶች በጣም የዋሆች ነን፣ በጣም ማለት ነው። ከወደድን 100% ነው የምንወደው፣ በቃ በጣም ማለት ነው። ግን እንደዚህ በዛ ሰዓት በቃ ጥሎን ሲሄድ በጣም ልባችን ይሰበራል ማለት ነው። ግን እንደዚህ መሆን የለበትም። ቢያንስ በቃ የሆነ በቃ አለ ቢያንስ ግማሽ ግማሽ እንደዚህ ልክ ግማሽ እና ሩብ የሚባል ፍቅር የለም፣ እውነተኛ ፍቅር ከሆነ ማለት ነው። ግን ለጊዜው ልጁን እስከምናውቀው እንትን እስከምንለው ድረስ በቃ ልባችን ሙሉ ለሙሉ አለመስጠት ማለት ነው። እሱን አለማመን፣ ነገ የሆነ ነገር ልጅ ቢፈጠር ጥሎን ነው የሚሄደው። ነገ የሆነ ነገር እንትን ቢሆን በቃ ጥሎን ነው የሚሄደው ማለት ነው። እና ከዚህ ላይ በቃ ብንወደው ራሱ ለሱ በቃ እንዳያውቅ የሆነ እንዳያውቅ ላለማድረግ በቃ ብዙ ጊዜ መሞከር አለብን ማለት ነው። በጣም በቃ እሱ ጋር እየተገናኛችሁ ልትገናኙ በጣም የወደዳችሁ ራሱ በቃ ይሁን መግደርደር የለም። አይ እንደዚህ እንደዚህ ነው በቃ አይመቸኝም፣ ዛሬ እኔ ስልሽ አይመቸኝም፣ ነገ እኔ ስልሽ አይመቸኝም። እንዲህ ስልክ ራሱ በቃ ሁለት ጊዜ ሶስት ጊዜ በቃ ከደወለ በኋላ ማንሳት፣ በቃ ገና አንድ ጊዜ ከጠራ እንትን ካለ በቃ አይ እየጠበቀች ነው፣ ሌላ ስራ የላትም ወይ ምናምን ብሎ የሆነ የመኩራት እንትን ይላል ማለት ነው። የሆነ የመኩራት ከኔ ውጭ የትም አትሄድም፣ እንግዲህ ወዳኛል፣ ልቧን በቃ ሰብሬዋለሁ፣ ልቧን እንትን ይለዋል ይላል። እውነት ወንዶች በቃ መጥፎዎች ናቸው ማለት ነው። ጥሩም አለ መጥፎም አለ ማለት ነው። ግን ብዙ ጊዜ የምናየው በጣም ከባድ ነው አሁን ላይ ማለት ነው። ጭራሽ እኛ በቃ በሰው ሀገር እንደዚህ በአረብ ሀገር ሰርተን የምንሰራ ሰዎች በጣም መጠንቀቅ አለብን ማለት ነው። ማለት ቤተሰብ የሚታወቅ ካልሆነ እንደዚህ በፌስቡክ ምናምን በቃ እንትን ማለት የለብንም። ልባችን ሙሉ ለሙሉ መስጠት የለብንም ማለት ነው። ለምን በኋላ ላይ የምንጎዱ እኛ ነን ማለት ነው። ስለዚህ የሚወድሽን ወንድ እና የማይወድሽ ወንድ በዚህ በቃ ሌላ ብዙ ብዙ ነገር አለ ማለት ነው። እናንተ ታውቁታላችሁ ማለት ነው። የማይወድሽ ወንድ ማለት ነው። ስለዚህ እውነት እውነት እንትን ያልኩት አገላለጹ ይሄ ነው ማለት ነው። ደግሞ ከዚህ ሌላ ብዙ አለ ማለት ነው። ግን ከጊዜ አንፃር እንዳይረዝምባችሁ ነው። ስለተከታተላችሁኝ አመሰግናለሁኝ። አበረታቱኝ። ብዙ ነገር ስለ ህይወታችን እንማማራለን። አስተያየት ካለ እቀበላለሁኝ እህቶቼ። ያው ማለት አንዳንዴ ያው ሁሉም ከዜሮ ነው የሚነሳው እርግጥ ማለት ነው። ግን እንደዚህ ቪዲዮ ተሰርቶ ሰዋ ላይ ምናምን በቃ ተስፋ ያስቆርጣል ማለት ነው። ግን ሁልጊዜም በህይወታችሁ ውስጥ በቃ ተስፋ ለመቁረጥ ነው ማለት ነው። አንድ ቀን ይሆናል ብሎ እንትን ማለት ነው። እና ያው አሁን ላይ ደግሞ በጣም ከባድ ነው። ዩቲዩብ እንደዚህ ትላላቅ ዩቲዩብ እየሄዱ በቃ ደምሩኝ ምናምን ማለት የባሰ subscribe ይቀንሳል ምን ይላል። ስለዚህ ያው እናንተ የምታዩት share፣ subscribe፣ like አድርጉልና ማለት ነው። በራሱ ጊዜ እንትን ይላል ማለት እንደዚህ የሚደረግ ከሆነ ግን እዛ comment ቦታ በጣም ይጎዳል ማለት ነው። Subscribe ይቀንሳል። እንደማመር ማለት ደግሞ አንቺ መተሽ ደምረሽ እኔ መጥቼ ደምረሽ ምንም በቃ የኔን ቪዲዮ ካልወደድሽልኝ ካላየሽልኝ ምንም ትርጉም የለውም። ይሄ ደግሞ በጣም ማለት በቃ 1000 እና 1500 subscribe ኑሮኝ 10 ሰው እና 20 ሰው ብቻ የሚያይልኝ ከሆነ በጣም ይሄ በቃ ውስጥ በጣም ይሰማል ማለት ነው። ስለዚህ አንድም ሆነ አንድም ሰው ሆነ ሁለት ሰውም ሆነ share ቢያደርግልኝ ያ ሰው ደግሞ ነገር ሌላ ሰው share ያደርግልኛል። አስተያየት ካለ እቀበላለሁኝ። ስለ ህይወታችን፣ ስለ ዕለት ኑሯችን ምን ማድረግ እንዳለብን እንደ እግዚአብሔር ፍቃድ በቃ በየቀኑ በተመቼ ሰዓት አቀርባለሁኝ። አሁንም አበረታቱኝ እህቶቼ፣ ስለተከታተላችሁኝ አመሰግናለሁኝ። ራሳችሁን ጠብቁ፣ ውሃ ጠጡ፣ ምግብ በሰዓቱ ብሉ። ከምንም በላይ ውሃ ጠጡ፣ ራሳችሁን ጠብቁ። እወዳችኋለሁኝ። ደህና ደሩልኝ። ስለ ድምፁ ይቅርታ። ቻው።